መንፈሳዊ ቅኔ።
ፊቱን እንዲህ ጉንጩ መታ መታ ሳደርግ አይነሳም፣ አይንቀሳቀስም ማለት ነው። እነሱ ፍርሃታቸው anesthesia ውንም ላያልፍ ይችላል ነው የሚሉት። አተነፋፈሱ የሲቃ ነበር። በቃ በጣም ድምፅ አለው፣ ስቅጥጥ ይላል እና መኪናዋ ነደደች። እሳት ደግሞ የተነሳው ልክ እዛ ብሩ ጋር፣ ቶሎ እነሱን ጥሯቸው አለ። ለእኛ ቅድሚያ ተሰጠ ማለት ነው። እና ቢያየው ደም የሚባል ነጭ ነው፣ በቃ ሰውነቱ ጠቅላላ ነጭ ነው። በጣም መጨናነቅ አለ። በቃ ነፍሳችን እንዲህ ተንጠልጥላ ደረስን ማለት ነው። ይሄማ ሊሆን አይችልም። በዚህ አይነት ውጤት ይሄ ልጅ በህይወት መኖር አልነበረበትም።
መንፈሳዊ ቅኔ።
ስሜ ፍሬኒ ፍራንሷ ይባላል። ሁለት የተባረኩ የእግዚአብሔር ስጦታዎች ልጆች አሉኝ። ክርስቲያን ኤፍሬም እና ላኤል ኤፍሬም ይባላሉ። ባለቤቴ ደግሞ ኤፍሬም ገዛኸኝ ነው። ስለ ልጅነቴ ለመናገር የተወለድኩት መቂ በምትባል ከተማ ነው። በኋላ ግን ወላጆቼ መምህራን ስለነበሩ የተለያዩ ክፍለ ሀገራት፣ አንድ ሶስት ክፍለ ሀገራት ዞረናል። በኋላ ላይ ግን ሻሸመኔ ነው settle ያደረግነው። ከ1 እስከ 12ኛ ክፍልም የተማርኩት እዛ ነው። በጣም ልጅነቴን ሳስብ ዛሬም የምናፍቀው በጣም ደስ የሚለኝን ጊዜ አሳልፌ ነው ያደግኩት። በጣም የተባረኩ የተወደዱ ቤተሰቦች አሉኝ። አባቴና እናቴ መምህራኖች ናቸው። አባቴ የካቶሊክ mission ትምህርት ቤት ዳይሬክተር ነበር። እናቴ ደግሞ አስተማሪ ነበረች እና ከዛ ቤተሰብ ውስጥ ስለወጣሁ በጣም ደስ ይለኛል። ምክንያቱም የሀገር ባለውለታዎች ስለሆኑ ማለት ነው። ትውልድን ቀርጸው ስላሳደጉ፣ ከቤተሰባቸው አልፈው ማህበረሰባቸውንም እንደገና ደግሞ ሀገርንም የጠቀሙ ሰዎች ናቸው። ያንን እያየው ስላደግኩኝ በጣም በጣም ደስ ይለኛል። ጠንካራ ወላጆች ናቸው። በትምህርት ቤት እንኳን በቃ አባቴ በጣም serious ነው በትምህርት። እኔንም ራሱ ቁጭ አድርጎ ነው እያስጠና ያሳደገኝ። በጣም እኔን ብቻ ሳይሆን ሁሉ ሰው ጎበዝ እንዲሆን፣ የተሻለ future እንዲኖረን ሁላችንንም እየመከረ እየተቆጣም እየገረፈም ያሳደገን በዚህ ይታወቃል። በጣም የሚገርመኝ አስተማሪ በማይኖርበት ጊዜ ክፍል ምንድነው period ማለት ነው ይገባና ያስተምር ነበረ እና that much በቃ ነው ለትምህርት ያለው seriousness ማለት ነው እና በጣም ደስ ይለኛል። ደግሞ ሌላው በጣም ደስ ከሚለኝ ነገር ስለ ወላጆቼ አባቴ መምህርም ነው፣ እንደገና ደግሞ በግብርናም ዙሪያ ተሰማርቶ ይሰራል እና በጣም ጠንካራ አባት ጠንካራ እናት ነው ያሉኝ እና እኛ ቤት እህል ተሰብስቦ ሲገባ ለእኛ ብቻ አይደለም ለጎረቤት ሁሉ ነው የሚሰጠው። በቃ በጣም ይገርመኛል። እንደዚህ እየተሸከምን ነበረ ጎረቤት እየሄደን የምናከፋፍለው እና እኔ መኖር ማለት ለሌላ ሰው መቆረስ እንደሆነ፣ የሌላ ሰውን ደስታ መፈለግ እንደሆነ፣ ሌላ ሰው ሲደሰት መደሰት እንደሆነ ከወላጆቼ ነው ተምሬ ወይም ደግሞ አይቼ ያደግኩትና በዛ ስብዕና ገንብተው እኔንም እህቶቼንም ወንድሞቼንም ስላሳደጉን በጣም ላመሰግናቸው በዚህ አጋጣሚ እፈልጋለሁኝ። በጣም እግዚአብሔር ይባርካቸው። እኩል እኩል አድርገው ነው። አሁን በትምህርት ቤት ምንም አይነት privilege የለኝም። አባቴ እናቴ እዛ ስለሚያስተምሩ ያው አንዳንድ ተማሪዎች በቃ አንቺ አባትሽ ዳይሬክተር ስለሆነ እናትሽ አስተማሪ ስለሆነች ነው እንደዚህ እንደዚህ ይላሉ። Even የደረጃ ተማሪ ነበርኩኝ። ምንድን ነው የሚሉኝ? Mark ተሰጥቷት ነው ምናምን ነበር የሚሉኝ። በቃ አባቷ mark እየሰጣት ነው፣ እናቷ mark እየሰጧት ነው። እኔ እናቴ ሂሳብ አስተምራኛለች አንድ ትምህርት፣ ከዛ ውጭ ግን ሌላ አስተማሪዎች ናቸው። ያው በጣም አባቴ ያስጠናኝ ስለነበር፣ በትምህርት ላይ serious ስለነበር እኔም serious ነበርኩኝ። በኋላ ግን ትዝ የሚለኝ ሰባተኛ ክፍል፣ ያው እስከ ስድስት ነው mission የተማርኩትና በሚያስተምሩበት ትምህርት ቤት፣ ከዛ ለ middle school ላይ ሰባተኛ ክፍል አብዮት ጮራ የሚባል ትምህርት ቤት ነው የሄድኩት። ከዛ ሁለተኝነትን ወጣሁ ማለት ነው። እና በቃ ለሰው ለማሳየት ይኸው አባት እናቴ በሌሉበት በቃ ይሄ የራሴ ብቃት እንደሆነ፣ የራሴ commitment እንደሆነ ለማሳየት ማለት ነው። እና ለአባቴም ለመንገር ትዝ ይለኛል ከአብዮት ጮራ እስከ ቤቴ ማለት ነው በሩጫ ነው በቃ እየሮጥኩ ሄጄ ትምህርት ቤት፣ አባቴ የሚያስተምርበት ትምህርት ቤት፣ አጋጣሚ እሱ ምሳ ሰዓት ነበረ፣ እንደዚህ እየወጣ አባዬ ብዬ እና በቃ ይኸው አኮራው፣ እናቷ እና በአባቷ ምክንያት ነው ደረጃ ትወጣ የነበረችው፣ mark እየተሰጣት ነው ሲል የነበረው፣ ይኸው አባዬ አሁን በራሴ ሰርቼ እንደዚህ ሆኛለሁ ብዬ አባቴን እንዴት አድርጌ እንደሳምኩት እና የልጅነት ታሪኬን በቃ ሳስብ በጣም ደስ ይለኛል። ደግሞ ሌላው ያው በካቶሊክ ቤተክርስቲያን ውስጥ ነው ያደግኩት። በቃ ደስ የሚል ጊዜ ነው በዛም ያሳለፍኩት። እግዚአብሔርን እንድንወድ፣ ፈሪሃ እግዚአብሔር እንዲኖረን በግብረ ገብ ገንብተው ያሳደጉን፣ በዚህ አጋጣሚ የካቶሊክ ቤተክርስቲያንን እኔ በነበርኩበት በሻሸመኔ ከተማ የነበረችውን የካቶሊክ ቤተክርስቲያን በዛ የነበሩ፣ በዛን ጊዜ የነበሩ አባቶች፣ ካህናት፣ እናቶች፣ ሲስተሮችን ማመስገን እፈልጋለሁ። እነሱም ትልቅ ተጽዕኖ በህይወታችን አምጥተዋልና በፍቅር ነው ያሳደጉን። በቃ ሁላችንንም አንድ ላይ አድርገው እየተጫወትን፣ የተለያየ ቦታ እየወሰዱን፣ የተለያዩ ክህሎት እንዲኖረን፣ ሙዚቃ፣ ዋና፣ ሀገራችንን እንድንጎበኝ፣ የተለያዩ ስፍራዎችን እንድናይ አድርገው በቃ confidence እንዲኖረን አድርገው ነው ያሳደጉንና እነሱንም ማመስገን ፈልጋለሁ። ወላጆቼን ማመስገን ፈልጋለሁ። በጣም የተወደዱ እህቶች ወንድሞች አሉኝ። በጣም ሁሉንም ማመስገን ፈልጋለሁኝ። ያው ቅድም እንደተናገርኩት elementary በካቶሊክ mission የተማርኩት፣ middle school ን ደግሞ በአብዮት ጮራ፣ ከዛ ወደ high school ስገባ ደግሞ የሻሸመኔ ዋና high school እዛ ነው የተማርኩትኝ። በኋላ ለከፍተኛ ትምህርት ቤት ወደ አዲስ አበባ ሄድኩኝ ማለት ነው። የልጅነት ታሪኬን እንግዲህ እስከማስታውሰው ድረስ ይሄ ነው። ደግሞ ሁሌም ሁሌም የሚናፈቅ፣ የምወደው፣ የማስታውሰውን ጊዜ አሳልፌ ነው ያደግኩት። ጌታን የተቀበልኩት ወይም ደግሞ ከጌታ ጋር ህብረትን ያደረግኩት በካቶሊክ ቤተክርስቲያን ውስጥ እያለሁኝ ነው። ጌታን በጣም በቃ እወድ፣ እፈልግ፣ እናፍቀው የነበረው አንዳንድ፣ ምክንያቱም ጌታን እንድንወድ ያደረጉን እነሱ ናቸው። እኛ መዝሙር እንኳን የፕሮቴስታንት መዝሙር ነው የምንዘምረው። በቃ መዝሙራችን ጠቅላላና ብዙ ነገር ከፕሮቴስታንት ጋር ይመሳሰላል። የተወሰኑ ነገሮች የተለዩ ነገሮች ቢኖሩም እና በእነኛ ነገር ላይ ደግሞ ጥያቄ ነበረኝ፣ ለምን እል ነበረ። እና ግን በቃ በጣም ጌታን እወድ ነበር፣ መጽሐፍ ቅዱስ አነብ ነበረ። እንዲያውም ሰዎች የሚሉኝ አንቺ መንፈስሽ ልክ እንደ ጴንጤ ነው፣ እንደ ጴንጤ ነው የምትዘምሪው ምናምን ይሉኛል። እና በቃ ከዛ ጀምሮ ነው የጌታን ናፍቆት የነበረኝ፣ ጌታን እፈልግ የነበረው። በኋላ ላይ ግን 12ኛ ክፍል ጨርሼ ወደ አዲስ አበባ ስመጣ በዩኒቲ ዩኒቨርሲቲ ትምህርቴን ጀመርኩኝ ማለት ነው፣ accounting። በዛ ውስጥ fellowship ነበረን፣ በጣም strong የሆነ፣ በጣም የተወደዱ እህቶች ወንድሞች ያሉበት ህብረት ነበረ እና እዛ ላይ join ያደረግኩት። እና በዛን ሰዓት ደግሞ በካቶሊክ ቤተክርስቲያን ውስጥ የተሃድሶ እንቅስቃሴ የተጀመረበት ጊዜ ነበረ እና ያንንም ህብረት join አደረግኩ። ካቴድራል ቤተክርስቲያን ውስጥ ቅዳሜ፣ I think ቅዳሜ መሰለኝ ከሰዓት ወይ እሁድ ከሰዓት የዚህ በተሃድሶ እንቅስቃሴ ውስጥ ያለን ሰዎች ህብረት እናደርግ ነበረ። እኔ በዛ ውስጥ ሆኜ ነው የመንፈስ ቅዱስ ሙላትን የተሞላሁትኝ ማለት ነው። እና በጣም ደስ የሚል ህብረት ነበር። በጣም እንጸልይ ነበረ። Bible study ነበረን። ጌታን በጣም እንወድ ነበር። ኋላ ላይ ግን ያው serious እየሆነ ነገሩ ሲመጣ ቤተ ክርስቲያን ድል አድራጊ ደስተኞችና ድል አድራጊዎች የሚል ቤተ ክርስቲያን በፓስተር ገነነ የሚመራ ማለት ነው። አጠቃላይ ከአዲስ አበባ ያሉ ከካቶሊክ ቤተክርስቲያን የወጡ ቅዱሳን ያሉበትን ቤተክርስቲያን በሚመራበት በዛ ህብረት አደረግኩኝ ማለት ነው። በዛ ውስጥ ለተወሰነ ጊዜ ጌታን አብሬያቸው አምልክ ያለሁኝ። በኋላ ላይ ግን በተቀባ የእግዚአብሔር ቃል ቤተክርስቲያን የደቀ መዝሙር ትምህርት ተምሬ የውሃ ጥምቀት ወስጄ አገልግሎቴን የጀመርኩት በተቀባ የእግዚአብሔር ቃል ቤተክርስቲያን ፓስተር ሚኪ በሚመራት በዛች ቤተክርስቲያን ነውና እኔ የሚገርመኝ ማለት ቅድም እንደተናገርኩት በጣም ከጌታ ጋር በጣም fellowship፣ ከጌታ ጋር በጣም intimacy fellowship ማድረግ የጀመርኩት በዩኒቲ ዩኒቨርሲቲ በነበርኩበት ሰዓት በነበረው ህብረት ነው፣ በተማሪዎች ህብረት ነው። እና በቃ ሌላ ምንም ነገር ከትምህርቴ ውጪ ለብቻዬ ነው የምኖረው። ሌላ ምንም የምፈልገው ነገር፣ የሚያምረኝ ነገር ምግብ መብላት መጠጣት አልነበረም። በቃ ትምህርት ቤት ሄዳለሁ፣ እማራለሁ፣ አጠናለሁ። ከዛ ውጪ ጌታ ነው። በቃ Bible አጠናለሁ፣ እጸልያለሁ፣ ሲሄድ ዘምራለሁ፣ ስገባ ዘምራለሁ፣ ስሰራ ዘምራለሁ። ከጓደኞቻችን ጋር በቃ ስንገናኝ ሌላ ወሬ የለንም፣ ጌታን ብቻ ነው የምናወራው። እና በዛ ህብረት ውስጥ እናገለግል ነበር። የተለያዩ ቤተክርስቲያኖች እንሄድ ነበር። አገልግሎቶችም የተለያዩ ቦታ እየተንቀሳቀሰን እናገለግል ነበር። በጣም strong የሆነ fellowship ነበረን። ብዙ ጸሎት የሚደረግበት ማለት ነው። ብዙ የቅዱሳን ህብረት፣ አብሮ መቁረስ፣ አብሮ መጸለይ፣ deep የሆነ በቃ ከእግዚአብሔር ጋር fellowship ን ማድረግ፣ ህብረት ማድረግ የጀመርኩት በዛ ህብረት ውስጥ ነው። እና በጣም የሚገርመኝ ነገር በቃ ጌታን ከመውደዳችን የተነሳ በቃ ልክ ምሳ፣ ቁርስ፣ እራት እንደሚባል ማለት ነው። በቃ ይርበን ነበር አብረን ለማምለክ፣ አብረን ለመጸለይና ትምህርት ቤት ሰው ላይ የፈተና ሰሞን ሰው library እየገባ ሲያጠና እኛ በር አንድ ክፍል ውስጥ ገብተን ዘግተን ጌታን ነበር የምናመልከው። በቃ ድምፃችንን ከፍ አድርገን ጥግ በቃ የማይሰማበት ትምህርት ቤት ክፍል ውስጥ አንዱ ክፍል ሰርቪሶች ስለነበሩ እንዘጋና እዛን በቃ ጌታን እናመልካለን። እያመለክን ሄደን ፈተናችንን ተፈትነን እንወጣለን ማለት ነው። በቃ ጌታ ይረዳን ነበርና በቃ መግለጽ አልችልም። የነበረን ደስታ፣ የነበረን ሀሴት፣ የነበረን ናፍቆት ለጌታ፣ ወሬያችን፣ ቋንቋችን፣ ሁሉ ነገራችን እግዚአብሔር ብቻ ነበር፣ ጌታ ብቻ ነበረና በጣም ደስ ይለኛል። የተሰራሁበት ቦታ ትልቁ ስፍራ ያ ነው። ከጌታ ጋር በጣም fellowship ያደረኩበት ጊዜ፣ encounter ያደረኩበት፣ እግዚአብሔርን በቃ እንዳገለግል የወሰንኩበት፣ ዘመኔን ለእግዚአብሔር ለመስጠት የወሰንኩበት ጊዜ ያ ጊዜ ከዛ ጊዜ ጀምሮ ነው ማለት ነው። ያው ከዛ በኋላ እስካሁን ድረስ ጌታን አገለግላለሁ፣ በዝማሬ አገለግላለሁኝ። እንደዛ ነው ከጌታ ጋር የነበረኝን ነገር ለመናገር ማለት ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር በሕይወቴ ብዙ ነገር አድርጎልኛል። ብዙ ነገር ዛሬ የማልጠቅሳቸው በሌላ ፕሮግራም ደግሞ ይዣቸው የምመጣቸው ብዙ የህይወት ታሪኮች አሉኝ። ዛሬ ግን መናገር የምፈልገው እግዚአብሔር በልጄ ህይወት ያደረገውን ነው። እግዚአብሔር መልካም ነው። በጣም የተወደዱ የተባረኩ ልጆችን እግዚአብሔር ሰጥቶኛል። ጌታ የሚወዳቸው አላማ የእግዚአብሔር አላማ ያለባቸው ልጆችን እግዚአብሔር ሰጥቶኛል። ልጆች የእግዚአብሔር ስጦታዎች ናቸው ይላል የእግዚአብሔር ቃል ሲናገርና በቃ ባለቤቱ የልጆቼ ባለቤት እግዚአብሔር ነው። አምኖ ባላደራ አድርጎ እነኝህ ልጆች፣ የተወደዱ ልጆች፣ የተባረኩ ልጆች እግዚአብሔር ስለሰጠኝ ጌታን አመሰግነዋለሁ። ታሪኩ ስለ ሁለተኛ ልጄ ላኤል ኤፍሬም ስለሚባለው ብላቴና ልጄ ነው። የመጀመሪያ ልጄን ስወልድ ከወለድኩ በኋላ ልጄ በጤንነት ነው ያደገው።
በቃ ጤነኛ ልጅ ሆኖ ነው ያደገው። ምንም ችግር አልነበረበትም፣ complication አልነበረበትም። ጤነኛ ሆኖ ያደገ ልጅ ነው። እግዚአብሔር ይመስገን። ብዙ ማለት ልጅ ማሳደግ ቀላል አይደለም። በእርግጥ ግን ቀሎኝ ያሳደግኩት ልጄ ነው። የመጀመሪያ ልጄ ቢሆንም ልጅም ብሆን እግዚአብሔርን አመሰግናለሁ። በአጠገቤ ብዙ support ስለነበረኝ፣ የባለቤቴ እናት ስለነበረች፣ በጣም የተወደደች፣ ጌታን የምትወድ የእግዚአብሔር ሴት ናትና በጣም በጣም ረድታኛለች፣ አግዛኛለች። የኤፊዬም አባት እኔ አሳደግኩ ማለት አልችልም። በቃ እነሱ ናቸው take care ያደርጉልኝ የነበረው። ምክንያቱም እኔ ስራ እሰራ ስለነበረ ወዲያው ነው የጀመርኩት ስራና በቃ የእነሱ ልጆች ማለት ነው። በቃ ከጠዋት ጀምሮ እኔ ከስራ እስክመለስ ድረስ ሁሉን ነገር የሚያደርጉት እነሱ ነበሩና በዚህ አጋጣሚ ማመስገን ፈልጋለሁ። አሁን የባለቤቴ እናት ከጌታ ጋር ነው ያለችው። ግን በቃ በጣም በጣም I'm blessed እሷ አጠገቤ በመኖሯ ማለት ነው። የኔ ወላጅ እናት ክፍለ ሀገር ስለነበረች በእርግጥ መታ ሄዳለች። ግን ረጅሙን ጊዜ take care ያደረገችኝ የባለቤቴ እናት ናት። አባቱንም አቶ ገዛኸኝ ወልደ ዮሐንስንም በጣም ማመስገን ፈልጋለሁ በዚህ አጋጣሚ። መልካም ወላጆች ናቸው። ለእኔም እንደ ወላጅ ሆነው የረዱኝ፣ ያገዙኝ፣ የሚወዱኝ እና በጣም ላመሰግን እፈልጋለሁ። እህቶቹንም ወንድሞቹንም በጣም መልካም ቤተሰብ ናቸውና እግዚአብሔር እነሱንም ስለሰጠኝ አመሰግናለሁ። ወደ ሁለተኛው ልጄ ስመጣ ግን ልክ እስከ 1 አመቱ በጣም በቃ የሚበላ፣ የሚጠጣ፣ የሚጫወት ጤነኛ የነበረ ልጅ ነው። ግን ልክ 1 አመቱን አክብሮ ከ1 አመቱ በኋላ በቃ የምግብ ፍላጎቱ መቀነስ ጀመረ። በቃ ይነጫነጭ ጀመረ። በቃ ምግብ መብላት አይፈልግም እና መኝታውም ላይ በቃ ብዙ እንቅልፍ የለውም እና ሐኪም ቤት ወስደዋለው። ቶንሲል ነው ይሉኛል፣ ጉንፋን ነው ይሉኛል። በቃ እንደዛ በቃ ሁልጊዜ ነው ወይ መድኃኒት ሽሮፕ ይሰጠዋል ወይ ደግሞ 7 ቀን መርፌ ይታዘዝለታል። ማለት በእንደዚህ አይነት ድግግሞሽ the same አይነት routine ማለት ነው እየቀጠለ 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 እሱ ኪሎ እየቀነሰ፣ እንቅልፍ እያጣ፣ መተንፈስ እየተቸገረ መጣ ማለት ነው። እና ቀላል አይደለም። የ2 ዓመት የ2 ዓመት ተኩል ልጅ በእንደዛ አይነት ውስጥ ማለት መተንፈስ እያቃተው፣ መተኛት ሲያቅተው፣ ምግብ መብላት ሲያቅተው ለእናት በጣም ከባድ ነው። እና በቃ ትምህርቴን actually ጀምሬ ነበረ። ትምህርቴን እየተማርኩ ነው። በእርግጥ ግን ስራዬን አቆምኩኝ። አዲስ አበባ ዩኒቨርሲቲ እየተማርኩ ነበረ commerce እና ስራዬን ግን በቃ አቆምኩኝ። ምክንያቱም ልጄን ጥዬ መሄድ ስለማልችል ማለት ነው። ምግብም ስለማይበላ አጠገቡ መሆን እፈልግ ነበረ። በቃ በጣም ይቸገር ስለነበር ግን ይሄ ነገር እየቀጠለ እየቀጠለ ሄደ። ያልሄድኩበት ሐኪም ቤት የለም። ያልሄድኩበት በቃ specialist የሚባል የልጆች ያሉበት በቃ the same አይነት ነገር ነው የሚናገሩኝ። ግን ከዛ በፊት እግዚአብሔር ምን ተናግሮ የነበረ፣ ገና 3 ወርም አልሞላኝም እሱን አርግዤ፣ ሆዴም አይታወቅም ነበር እንዳረገዝኩኝ። የባለቤቴ ወላጆች ቤት አንድ አገልጋይ ይመጣልና ከናዝሬት የመጣ አገልጋይ ነው። አይቼው አላቅም። ሁላችንም አናውቀውም። ተጋብዞ የመጣ አገልጋይ ነው እና ሆዴ ላይ ጭኖ በዚህ ማህፀን ውስጥ ያለ ብላቴና ብሎ በቃ እግዚአብሔር እንደሚወደው፣ እግዚአብሔር እንደሚፈልገው፣ በህይወቱ እግዚአብሔር ትልቅ ፕሮግራም፣ አላማ፣ አጀንዳ እንዳለበት፣ በቃ የተመረጡ ልጆች እንደሆኑ፣ እግዚአብሔርን እንደሚያገለግሉ፣ ጠላት ግን ያው በቃ እንደማይፈልጋቸው፣ especially ትንሹን ልጄን ማለት ነው አርግዤ የነበረውን እና ግን በቃ እግዚአብሔር ተናጥቆ ትልቅ ስፍራ እንደሚያደርሳቸው፣ በቃ እግዚአብሔር ፕላን ፕሮግራም ያለባቸው ልጆች እንደሆኑ በቃ እኔ በጣም ብዙ ነገር ነው የተናገረው። ግን አጠቃላይ ስገልጸው የእግዚአብሔር ዓላማ ፕሮግራም ያለበት ብላቴና ልጅ እንደሆነ፣ በቃ ትልቅ ስፍራ እንደሚያደርሰው፣ እግዚአብሔር እሱን እንደሚያገለግል ተናግሮኛል። እና ያ በልቤ ያለ ሁልጊዜ ማስበው ነገር ነው። እና በኋላ ላይ እየታመመ፣ በጣም እየታመመ፣ በኋላ እንዲያውም የሚበላው ሁሉ ወደ ላይ ይለው፣ አይበላም። የበላቿ ወደ ውስጡ እንኳን የገባችው ወደ ላይ በቃ ይወጣልና የደም ስሮቹ በጣም እንትን ብሎ ስለሚያስመልስ፣ እንግዲህ በዛን እድሜው ማለት ነው፣ 2.5፣ 3 ዓመት፣ እስከ 3 ዓመት ተኩል ባለበት ጊዜ ማለት ነው። እና ሲተኛ ራሱ በቃ ያስመልሰዋል። ሲያስመልሰው ልክ እነኚህ የደም ስሮቹ እንደዚህ፣ ሐኪሞች ናቸው ያሉኝ፣ pediatrician ኖች፣ እዛ ኮሪያ ሆስፒታል ነበረ መወስደው ማሳከመው፣ እና እነሱ እየተበጠሱ ነው አሉኝ። እና በቃ እኔ ደረቴ ላይ ነበረ ማስተኛው፣ ምክንያቱም መተኛት አይችልም። At least ቀና ብሎ እንዲተኛ፣ ትንፋሹ በደንብ እንዲገባ እንዲወጣ ደረቴ ላይ አድርጌው ነበረ። እኔም አልተኛም፣ እሱም አይተኛም። በቃ almost ለ3 ዓመት ተኩል ወደ ሆስፒታል እስኪገባ ድረስ ማለት ነው። እና በእንደዛ አይነት ሁኔታ እያለን ነገሩ በጣም serious ሆነ ማለት ነው። Underweight ሆነ። አንድ ቀን በቃ በጣም ዛሬም ድረስ በጣም የሚገርመኝ ማለት ነው፣ በቃ almost እየሞተ የነበረበት ሰዓት ነው እና ከጀርባዬ ላይ አዝየው ከግቢ ውጭ ወጥቼ አየር እስቲ እንትን ይበል ብዬ በቃ እንደዚህ በጀርባዬ አዝየው ማለት ነው፣ እንደዚህ አንቀሳቅሰዋለሁ፣ ሽሩሩ እለዋለሁ። እዛን አንዲት ሴት የመጣች እንጀራ የምትጋግርልኝ፣ ልብስ የምታጥብልኝ እህት አለች እና አየችው። እንዴ ለምንድን ነው ይሄ ነገር እኮ ከአንገት በላይ specialist ጦር ኃይሎች ሆስፒታል አንድ ዶክተር አለ፣ please እባክሽን እዛ ውሰጂው፣ እነሱ ጥሩ ሕክምና ሊሰጡት ይችላሉ። እኔ እኮ ያልሄድኩበት ቦታ የለም፣ ሁሉም ቦታ በቃ ተስፋ ቆርጬ ነው፣ እኔ ጌታን ነው የምጠብቀው። አይ ግድ የለሽም ውሰጂው ምናምን ነገር አለችኝ ማለት ነው። የእኔ ልጅ እንደዚህ መተንፈስ በጣም ያቅተው ነበረ እና ታክሞ የዳነው እዛ ነው እና እዛ ሂጂ አለችኝ። እኔ ወዲያው ደወልኩኝ ማለት ነው። ስደውል በቃ በጣም አስቸኳይ ነው ባካችሁ ምናምን ብዬ እንደ ነገ እንደ ቅዳሜ ማለት ነው እንትን አሉኝ፣ ቀጠሮ ሰጡኝ። ከዛን ከባለቤቴ ጋር በቃ በማለዳ like 11 ሰዓት ላይ ተነስተን የልጃችንን ልብስ ቅያሪ ምናምን ምናምን ይዘን፣ ምክንያቱም ኦፕሬሽን ስለሚያደርጉ ቶንስሉን ያወጡለታል ያለችኝ እና የሚቀየሩ ልብሶችን ዳይፐር ምናምን ምናምን ነገር ይዘን ወጣን ማለት ነው። በዛ ሌሊት ከመውጣታችን በፊት ጸለይን። እግዚአብሔር ሆይ እንዲሁ በእግሩ እንደወጣ በእግሩ የኔ ልጅ ይመለሳል፣ በቃ በደህና በሰላም እንመለሳለን ብለን ጸልየን መንገዳችንን ለእግዚአብሔር አሳልፈን ሰጠን ወጣን። የሚገርመው ነገር በቃ ጠላት የጀመረው ከዛን፣ ምክንያቱም ያሰበው ስላልሆነ ማለት ነው። እሱ በቃ እግዚአብሔር በቃ ተአምራዊ በሆነ መንገድ ነው በቃ ያገኘን የነበረው፣ ይመራን የነበረው። እና ከቤት ጸልየን ወጣን። መኪናችንን ይዘን ልክ ከቤታችን አልፈን ወደ ዋናው መንገድ ስንዞር እኔ ባለቤቴ ፍሬቻ አሳይቷል፣ ግን maybe technical ችግር ሊሆን ይችላል፣ ትራፊኩ መብራት አላሳያችሁም ፍሬቻ ብሎ አስቆመን ማለት ነው። እና እኛ በጣም ቸኩለናል፣ ቶሎ ልጃችንን ይዘን ወደ ሕክምና ቦታ ለማድረስ ነው። ግን ሰይጣን ደግሞ እዛ ጋ በቃ እኛን ለማዘግየት የልጃችንን ነገር በተቻለ መጠን ለማቋረጥ ነው የሚፈልገው። Almost ደክሟል ልጃችን እና በጣም እየገረመን ማለት በዛ ሰዓት እንዴት ትራፊክ ሊኖር ይችላል? አይተን ስለማናቅ ማለት ነው። ሊኖር ይችላል በእርግጥ እና እኛ ቸኩለናል፣ ግን ጠላት ሊያዘገየን በተቻለ መጠን ነገሮችን ለማበላሸት ነበረ የሚፈልግ የነበረው። በኋላ ላይ ግን ሮጠን ሄድን፣ ደረስን። እዛ ከደረስን በኋላ ወረፋችንን ጠብቀን ገባን። ዶክተሩ እንዲህ ተሰብስበናል፣ ከሌሎች ታማሚዎችም አሉ። ግን የኔ ልጅ በጣም እንትን ይል ነበረ። በቃ አተነፋፈሱ የሲቃ ነበረ። በቃ በጣም ድምፅ አለው፣ ስቅጥጥ ይላል። በቃ እኔ አለቅሳለው።
ዶክተሩ ሲመጣ በቃ እንዲህ ነው እያየው ገባ ማለት ነው። ከዛ ቶሎ እነሱን ጥሯቸው አለ። ለእኛ ቅድሚያ ተሰጠ ማለት ነው። እና አየው፣ ከመቼ ጀምሮ ነው እንደዚህ የሆነው አለን። ያው ያለውን ታሪኩን history ውን ነገርነው። ከዛም በኋላ ለምን እንዲህ እስኪሆን ድረስ ጠበቃችሁ አለን። ሰውነቱን ገና 3 ዓመት ተኩሉ ነው። በቃ ጨርቅ ነው፣ ልክ እንደዚህ እንደ ጨርቅ እንዲህ ሳብ ይላል ማለት ነው። ቢያየው ደም የሚባል ነጭ ነው፣ በቃ ሰውነቱ ጠቅላላ ነጭ ነው። እና ዶክተሩ ምን አለ፣ አስቸኳይ case ስላለኝ በቃ የሌሎቹን ሰዎች ከማየቱ በፊት የኔን ልጅ ላኤልን ይዞ ለመግባት OR፣ ያው ኦፕሬሽን ክፍል ማለት ነው፣ ደወለ እንዲያዘጋጁ ምናምን፣ urgent ነገር መጥቷል ብሎ። ግን በዛን ወቅት የ OR የሚሰራው ሰውዬ የለም ማለት ሐኪም ማለት ነው። ከቤተሰብ የሆነ ሰው ሞቶበት አልመጣም አሉትና በቃ ደነገጥን ማለት ነው። እንደገና ደግሞ ሌላ በቃ ነገሩን የሚያዘገይ ሌላ ነገር ማለት ነው። እና ግን በእግዚአብሔር ታምነን ነው የወጣነው። እግዚአብሔር ከኛ ጋር እንዳለ፣ በሚገጥመን ፈተና እግዚአብሔር ድልን እንደሚሰጠን፣ በእውነት ከልጃችን ጋር እግዚአብሔር እንደነበረ በጣም እርግጠኞች ነበርን። እና በኋላ በጣም የተባረኩ ዶክተር አደፍርስ የሚባሉ ከአንገት በላይ specialist ዶክተር ነበሩ። እሳቸው ጋር ደወለና በቃ ማላልፈው አስቸኳይ case መጥቶብኛል፣ እባክህን አሁን ልካቸዋለሁ ብሎ የሆነች ወረቀት ጽፎ ሰጠንና አሁኑኑ ወደዛ እንድትሄዱ አለን ማለት ነው። ከዛ በቃ እነሱ ማውራት ያለባቸውን ነገር አወሩ። ከኛ ዞር ብሎ በቃ ልጃችንን ይዘን እየሮጥን ወደዛ ሄድን ማለት ነው። በቃ ትዝ ይለኛል፣ ልክ March ላይ ነው። በቃ በጣም ጠራራ ፀሐይ ነው፣ ሙቀት አለ፣ መንገድ እየተሰራ ነው፣ አቧራው በቃ ልጄ ያልበዋል፣ እኔ ያልቦኛል፣ በቃ ጭንቀቱም አለ እና በቃ እየሮጥን በቃ ትራፊክ ባልቻ ሆስፒታል ጀርባ ነበረ እና ከጦር ኃይሎች ተነስተን ማለት ነው እዛ ደረስን። ወዲያው ነገርናቸው፣ አስገቡን። ቀጥታ ዶክተሩ ጋር ነው የሄድነው። አየውና ልጅሽ እንደዚህ እስከሚሆን ድረስ የት ነበርሽ አለኝ። በቃ the same ነገር ነው ያለኝ እሱ ማለት ነው። ከዛ አለቀስኩ። ምን ታለቅሻለሽ? ምን ታለቅሻለሽ? ልጅሽን እንደዚህ እስኪሆን ድረስ አቆይተሽ አሁን መተሽ እዚህ ማልቀስ መነፋረቅ ውጪ አለኝ። እንዲያውም በጣም ሳለቅስ ማለት ነው። እና በቃ አየው፣ በቃ ማደር የለበትም፣ ሆስፒታል ነው መግባት ያለበት right away። ከዛ እሱም የራሱ እዛ ያለበት ሐኪም ቤት surgery አይሰራም እና ተክለ ሃይማኖት ሆስፒታል የሚባል ትልቅ ሆስፒታል አለ። እዛ ያሉ pediatrician ኖች ጋር ደወለ። Anesthesia የሚሰጡት pediatrician ዶክተሮች ጋር ደወለላቸው። አንድ case ገጥሞኛል እና እዛ መጣለሁኝ ይዤው ምናምን ነገር አላቸው። ከዛ በኋላ ሄድን ማለት ምርመራ እንድናረግ ወደ ቤተዛታ ተላክን ማለት ነው። እና ቤተዛታ ሄድን፣ ሙሉ ምርመራ ተደረገለት። እንግዲህ እዛ ላይ ያለውን ነገር የተሰጣቸውን ነገሮች ሁሉ በተሰጠው መሰረት ጽፈው ላኩ። እና ከጆሮ ያው ሰው ኦፕሬሽን ሲደረግ ከመደረጉ በፊት ደም እንዳለውና እንደሌለው ከጆሮ ነው መሰለኝ የሚወሰደው። ቢባል ቢባል ደም የሚባል ነገር የለው። በቃ ያለውን ነገር እንትን ብለው ላኩን ወደ ዶክተር አደፍርስ ማለት ነው። እና አይቶ no, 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 no፣ ይሄ እዚህ ጋር የተጻፈው ነገር ሰው በህይወት ያለ ሰው የሚኖረው አይደለም። ይሄን በቃ ምርመራውን ማለት ውጤቱን ማለት ነው። በቃ ስለዚህ ድጋሚ ምርመራ መደረግ አለበት እዛው ተክለ ሃይማኖት ሆስፒታል ማለት ነው፣ ጠቅላላ ሆስፒታል። ግን at the same time ደግሞ ሄዶ ኦክሲጅን ላይ መሆን አለበት ተባልን። በቃ ልጃችንን በዛው ጠዋት እንደወጣን ማለት ነው ይዘነው ልጃችንን ገባን ሆስፒታል እና ምርመራ እንዲደረግለት ተባለ። እዛው ደም ምናምን ምናምን ወሰዱ። በኋላ ወዲያው ኦክሲጅን ላይ ነው ያደረጉት። ምክንያቱም በጣም ትንፋሽ ያጠረው ስለነበረ እና ይዘነው ገባን። እዛ ኦክሲጅን ላይ ያደረጉት። በኋላ pediatrician ኖች እዛ ያሉ፣ ዶክተር አደፍርስም anesthesia የሚሰጠውም ሁሉም ተሰብስበው አወሩና በኋላ ላይ ያው ሲነግሩን ከአፍንጫ ጀርባ የሚያድግ ስጋ አለ እና እሱም ነው። እንደገና ደግሞ ቶንስልም አለው። ስለዚህ በአፍንጫው እንዳይተነፍስ ያ ስጋ block አድርጎታል። በጉሮሮ ደግሞ እንዳይተነፍስ ቶንስሉ እያበጠ ሁለቱ ሆነው ያንን የመተንፈስ ችግር ያመጡበት ማለት ነው። እና ግን የ anesthesia የሚሰጠው ሰው አይቶት ያው እንሞክር እንሞክር፣ ምክንያቱም ያለው underweight ነው። በ3 ዓመት ተኩሉ 9 ኪሎ ነበር የሚመዝነው። እና ግን በቃ እንደ እዛ ቦታ አገልግሎት እንደሚሰጥ ሰው ማድረግ ያለባቸውን፣ መሞከር መጣር ያለባቸውን ነገር ለማድረግ ተነጋግረው ለጠዋት ቀጠሮ ሰጥተው እሱን ግን ኦክሲጅን ላይ እንዲያድር ማለት ነው፣ ያንን ነገር አድርገው ወጡ ማለት ነው። በቃ ከዛ ቤተሰብ ነበር፣ ሁሉም ሰው ወደ የቤቱ ሄደ። እኔና ባለቤቴ ቀረን ልጃችንን ይዘን ማለት ነው። እና በቃ አየር ኦክሲጅን ስለወሰደ ደህና ሆነ። በቃ መልኩም ምልስ አለ፣ ራበኝ አለ፣ የሚበላ ነገር ስጡኝ አለ። ትንሽ ፍትፍት ይወዳል እና አልጫ ፍትፍት ይዘን አሰርተን ነበረ፣ ከሲስተር አምጥታልን ነበረ እና እሱን አድርገን አበላነው፣ አጎረስነው። በቃ ማውራት ትንሽ ምናምን ነገር ጀመረ ማለት ነው። በኋላ ግን ኦክሲጅኑን መልሰን ስናደርግ እንዲህ በፊት እንዲህ በአፉ ላይ የሚሰጥ በአፍና በአፍንጫው ነበርና irritate ያደርገዋል፣ በቃ ያለቅሳል ምናምን። እና ነርሷ በመሀል በመሀል እየመጣች የኦክሲጅን level ኡን check ታደርገው ነበር እና ሲነጫነጭ ስታይ በቃ ተዉት፣ ኦክሲጅን level ኡ ጥሩ ነው ያለው፣ ከ90 በላይ ነው እና ምንም ችግር የለም ብላ ትታን ማለት ነግራን እንደዛ በቃ ሄደች ማለት ነው። እና ልጃችን እኔ እጅ ላይ እንደዚህ አቀፌው፣ አልጋ ላይ ሆኜ አቀፌዋለሁ እና በቃ እያወራን ስለ እግዚአብሔር ነገር በቃ እየገረመን የቀን ውሏችንን ሁሉ ነገር ከባለቤቴ ጋር በቃ አጋጣሚ እንዲህ ዞር ማለት እያወራን ነው እና እንቅልፍ የተኛ ነው የመሰለኝ እና ምንም በቃ ትንፋሹን ብዙም እንትን የለውም። ከዛ የሆነ ሰዓት ላይ ሽንቱን እላይ ላይ ለቀቀብኝ። እንዴ ብዬ ድንግጥ ብዬ ላላዬ ላላዬ ብዬ እንዲህ እንዲህ ኧረ ኤፍዬ ኤፍዬ ላላዬ ላላዬ አልኩት። እንዴ አልነቃለኝ እኮ፣ ነርሶችን ጥራልኝ ምናምን ነገር አልኩት። ከዛ ተሯርጠን እሱ ተሯርጦ ሄዶ ነርሶቹን ጠርቶ መጣና ቢባል ቢሰራ ኦክሲጅን level ኡን ሲያዩት ወርዶ ታች ነው ያለው። እና ለካ ያቺ ነርስ በዛ መሀል ትክክለኛ ያልሆነ የተበላሸ የኦክሲጅን level ኡን መለኪያ ነው ይዛ የመጣችው እና 90 አልነበረም በዛ ሰዓት፣ low ነበረ። እና ያ የተሳሳተ መሳሪያ በዛ በመለካቷ ልጃችን እንደዚህ ሊሆን ቻለ ማለት ነው። እና ትክክለኛውን የሚሰራውን ምክንያቱም መጥተው ያንን በዛ ሲለኩት አሁንም ከ90 በላይ ነው የሚለው፣ በሌላኛው ቀይረው ሲያዩት ታች ወርዷል። ስለዚህ ያ መሳሪያ ነው ያችን ነርስ ያሳሳታት። ኦክሲጅን ላይ ቢሆን ኖሮ ልጃችን እንደዚህ አይሆንም ነበር። እና በቃ በጣም አፉን ከፍተው suction፣ ምክንያቱም block አድርጎታል እና እንትን ለማለት ሲሞክሩ ልክ ማንጊያው አካባቢ ነበር፣ እየነጋ ነበረ እና አልተቻለም። ማሽን አመጡ፣ ሞከሩ፣ አልተቻለም። በቃ almost he's dead። አይለማም፣ አይሰማም፣ አፉን አይከፍትም፣ ጥርሱ ተከድኗል፣ አይኑን ከድኗል። ከዛ ወዲያው ለዶክተር ተደወለለት። በቃ በሩጫ መጣ። እግዚአብሔር ይባርከው። በቃ ሲያየው እንዲህ ጃኬቱን እንዲህ አውጥቶ የወረወረውና በዛን መካከል ግን ልክ ወዲያው ልክ ይህን ነገር ስንሰማ ልክ እንደነጋ ለፓስተሬ፣ በዛን ጊዜ ለነበረው ፓስተር ሚኪ ደወልኩለትና ፓስተርዬ ባለህበት ቦታ ውደቅልኝ፣ በቃ ላላዬ እንደዚህ ሆኗል፣ እባክህ ምናምን ብዬ በቃ አልቅሼ እንትን አልኩት ማለት ነው። ማለት አቅም አጣሁኝ፣ እኔ አቅም አጣሁ። ከባድ ነው። እና ዶክተሮቹ መጥተው process ተደርጎ ልጃችን ከእጃችን እስኪወጣ ድረስ almost ሊወጣ አካባቢ ላይ አገልጋዮች፣ ሁለት አገልጋዮች ከ church ከተቀባይ የእግዚአብሔር ቃል ቤተክርስቲያን መጡና በቃ ለእግዚአብሔር አሳልፈን ሰጠነው፣ ጸለይን፣ ተያይዘን በቃ ጌታ ሆይ ላንተ ሰጥተናል ብለን ትዝ ይለኛል። በቃ ባለቤቴ ነው ለዶክተሩ ሰጠው። ከዛ በኋላ እዛው ኦፕሬሽን የሚደረግበት ክፍል አካባቢ በቃ ቤተሰብ ሁሉ ተሰበሰበ። Finally ወጣ ዶክተሩና ባለቤቴን ጠራውና በቃ ያው እንትን ማድረግ ስላልቻልን እዚህ tracheostomy በስተውለት ማለት ነው። በዚህ አስተንፍሰነዋል እና ያለውን የኦክሲጅን level እስኪስተካከል ድረስ ነው። ግን መሄድ ያለበት ማሽን ላይ ነው። እናንተ መወሰን የምትፈልጉበት ቦታ መወሰን ትችላላችሁ። ከዛ በኋላ አይ በቃ ከባለቤቴ ጋር ተነጋገርንና ኮሪያ ሆስፒታል ቢሄድ ይሻላል ተባባልን። እዛ ኦፕሬሽን እየተደረገለት እዛው ውስጥ እያለ ወንጌላዊ ውዴ ወደ ክፍል ወደዚህ ወደ ነበረበት ማለት ነው ስንገባ ወደ ነበረበት ወደ ተኛበት ክፍል እንሂድ አለን። እግዚአብሔር ሆይ ላኤልዬ በእግሩ እንደገባ በእግሩ ነው የሚወጣው። በቃ ደና ሆኖ ነው የሚወጣው። ምንም አይነት complication ቢሆን የጠላትን ወሬ እንደማንሰማ አውጀን ጸልየን ወጣን ማለት ነው። እኔ በቃ በሆዴ እንዲህ በደረቴ ተኝቼ ነው እግዚአብሔር ሆይ የሰጠኝ ልጅ የሚሞት ልጅ አይደለም፣ በህይወት የሚኖር በቃ ስላንተ የሚናገር አንተን የሚያገለግል ልጅ የሰማሁት ቃል ያ ነው። እግዚአብሔር ታማኝ ነህ፣ እግዚአብሔር አትዋሽም ብዬ ጸልየን ወጣን። ከዛም በኋላ ወደ ኮሪያ ሆስፒታል መሄድ ነበረብን። በአምቡላንስ ተደርጎ በቃ ቤተሰብም ሁላችንም ተሯርጠን ወጣን ማለት ነበር። ወጣን። በቃ የነበረው የትራፊክ ብዛት ልነግራቸው አልችልም። በቃ በጣም በቃ ጠላት በጣም ነው የሚገርመኝ። በቃ slow ሁሉን ነገር slow ለማድረግ የጣረ ነበረ። Finally ደረስን። ጠዋት ነው የተደወለው የተነገራቸው አልጋ እንዲዘጋጅለት እዛ ICU ውስጥ ማለት ነው፣ ማሽን ላይ ነው የሚሆነው እና አልጋ አልተዘጋጀለትም እና አንድ የምታቀን ዶክተር ነበረች፣ ስሟን መጥቀስ አልፈልግም። ውይ እሱ እኮ አይተርፍም አይድንም ማለት እንደ ethics አይጠበቅባትም ይሄን ነገር መናገር፣ ምክንያቱም እስከ መጨረሻው ድረስ ማድረግ ያለባቸውን ነገሮች ነው ማድረግ ያለባቸው። ማኖርም መውሰድም የሚችለው እግዚአብሔር ነው። በእግዚአብሔር ስራ ገብተው እንዲህ ነው ማለት አይገባቸውም። በእርግጥ ማለት ለእኔ በቃ አንዱ እኛን frustrate ለማድረግ ተስፋ ለማስቆረጥ የጠላት ድምፅ እንደነበረ አውቄያለሁኝና በጌታ በኢየሱስ ክርስቶስ ስም ያው ገሰጽኩኝ፣ ተቃውሜ ጸለይኩኝ። Finally ቦታ አዘጋጁልን። ተዘጋጅቶ መጠበቅ የነበረበት በኋላ ግን እኛ እዛ ደርሰን ልጃችን ቆሞ በቃ በእንትን ነበር የእጅ ኦክሲጅን ነበር እየተደረገለት የነበረውና በኋላ ተዘጋጀለት፣ ገባ፣ ማሽን ላይ ሆነ ማለት ነው። እና በቃ ለዛ ለ9 ኪሎ ልጅ በቃ ማይችለው ነው ማለት ትልቅ ማሽን I don't know ታውቁ ይሆናልና የተገጠመለት እዚህ ጋር በቃ በጣም በጣም powerful የሆነ ማሽን ነው። በቃ ደረቱ ላይ ተሰካካለት፣ እግሩ ላይ ምናምን እና መድኃኒት የሚሰጡት የነበረው መድኃኒት በጣም እንትን የሚል ነው፣ በጣም የሚያቃጥል በቃ ከአቅሙ በላይ የሆነ ነገር ነው። በቃ ላዩ ላይ የተደረገው ነገር እና እኔ አቃተኝ፣ በቃ እኔ አቃተኝ። እናቴ ደርሳ ነበረ። በኋላ ላይ ሲነገረን ማለት almost 3 ዓመት አካባቢ ነው ልጃችን በዚህ ችግር ውስጥ የነበረውና ግማሽ ሳምባው almost fail አድርጓል፣ እንዳለ ደም ነበር የቋጠረው። ስለዚህ ለ5 ቀን ኮማ ነበር። ሲሳብ suction እየሳቡ የሚያወጡት ደም ነበር የሚወጣው ከሳምባው ማለት ነው። እና እኔ ለ3 ቀን አልቻልኩኝም፣ ገብቼ ልጄን ማየት አልቻልኩም። በቃ ከላይ እስከታች ድረስ በቃ ተወሯል በዚህ በማሽኑ በምናምን። እና ግን ምን አደርግ ነበር፣ ልክ ፊት ለፊት ነበረ በሩ የሚከፈተው፣ እዛ ጋር በቃ ካርቶን አንጥፌ አየው ነበረ። በቃ አጠገቡ ሲዞሩ ሲያዩት መድኃኒት ሲሰጡት የሚሆነው ምናምን ነገርና በቃ አቃተኝ ልጄን እንደዛ ሆኖ ማየትና እናቴን ግቢ እላት ነበረ። ባለቤቴና እናቴ ነበረ ጠዋትና ማታ መግባት ይቻል መጎብኘት ይቻል ነበርና በኋላ ላይ ግን ልጄ እንኳን እኮ ይሄንን ስቃይ ችሏል። ስለዚህ የእሱን ህመም የእሱን ስቃይ በቃ መጋፈጥ አለብኝ፣ ህመሙን መካፈል አለብኝ ብዬ በቃ ከዛ በኋላ እየገባው ማየት ጀመርኩኝ። በጣም ከባድ ነበረ። በዛ መሀል ደም ይሰጠው ነበር፣ ደም አልነበረውም።
አንድ ቀን ደም ስጡ ተባለ። ባለቤቴ ደም ሰጠ፣ እኔ ደም ሰጠው፣ የባለቤቴ እህት፣ ወንድሜ ብዙ ደም ያስፈልገዋል ተብሎ ማለት ነው። እና የተነገራቸው ጠዋት ሌሊት የሰሩ ነርሶች ለቀን ነርሶች ማለት ነው። ይሄ ተደርጎ ደም መጀመር አለበት፣ መሰጠት መጀመር አለበት ተባለ። እኛ ሁሉን ነገር ጨርሰናል። በኋላ ማታ ላይ ደም እኮ የለም የለም አልመጣለትም አሉን። እንዴ እኛ እኮ ደም ሰጥተናል፣ ያውም አራት ሰው ሰጥቷል ደም፣ እንዴት ነው እንደዛ የሚሆነው? በቃ በጣም አዘንኩኝ ማለት ነው። እና ወደ ላብራቶሪ እዛ ደም የሚቀመጥበት መሰለኝ ሄድኩኝና እንደዚህ እንደዚህ እኮ ደም ስጡ ተብለን ሰጥተን ነበርና እስካሁን ድረስ ግን ደም አልተሰጠውም ተብሏል። ማለት ይሄ እኮ serious ነገር ነው ምናምን ነገር ብዬ አልኳቸው። ማለት በዚህ አሁን በማወራላችሁ tone አይደለም። በቃ frustration፣ በቃ በጣም በተሞላ በቁጣ፣ በሀዘን፣ በቃ በእንደዛ አይነት ነገር ነበረ ስነግረው ስጠይቀው የነበረው። እና ቁጭ ብሎ እሱ ሌላ ነገር ነው የሚሰራው። ያው አምቡላንስ ስለሌለ ማምጣት አልቻልኩም። እንዴ አምቡላንስ ስለሌላችሁ የኔ ልጅ መሞት አለበት፣ የሰው ህይወት ማለፍ አለበት ማለት ነው። በቃ ተቆጣሁ ማለት ነው። ስለዚህ ምን እናድርግ? እሺ አይ እጠብቃለሁ አለ። Okay ጠበቅን። አሁንም የለም። ስንመጣ ጭራሽ እንዲያውም የለም። ታች ወርደን ስናየው እሱ ሻይ ምናምን እየጠጣ ነው ካፍቴሪያ ውስጥ ማለት ነው። በቃ ጮኩኝ ጮኩኝ እና please በቃ እርዳን፣ መኪና አለን፣ እሺ በመኪና ይዘንህ እንሄዳል ነው። ያው አይፈቅድለትም፣ ግን በቃ ልተባበራችሁ አለና በዛ ማታ ማለት ነው ይዘነው ሄደን የደም ባንክ ደም መጣ፣ ደም ተጀመረለት ማለት ነው። የሚገርማችሁ ነገር በዛ መሀል በጣም ነው ጠላት የጣረው የእሱን ነገር በቃ ከሰው ማለት ከነርሶቹ በጣም የተባረኩ በጣም መልካም የሆኑ ነርሶች በእውነት በዚህ አጋጣሚ የዘማሪ ደረጀ ሙላቱ ባለቤት ነበረች። ነርሱም ብዙውን ጊዜ አብራው የምታሳልፈው እሷ ነበረች እና በቃ እንደ ቤተሰብ ነበረ የሚጸልዩለት። ዘማሪ ደረጀ ሙላቱ መጥቶ ጸልዮለታል እና እየደወሉ ራሱ ልጁ ሳትቀር ፍቅር የምትባል ልጅ ነበረችው እና ትጸልይለት ነበረ። በጣም እግዚአብሔር ይባርካችሁ። በእውነት የብዙዎችን ልብ ነው እግዚአብሔር ያስነሳልኝ። በቃ ከአራቱም ማዕዘናትና አቅጣጫ በቃ በጣም ነበረ የሚጸልየው ስለ ልጄ የሚማለደው። እና በዛ መሀል ግን ሰይጣን ደግሞ ብዙ ነገሮችን ያደርግ ነበር። ብዙ ነገሮችን chapel ነበረ ሆስፒታል ውስጥና በቃ ጠዋት ላይ በቃ ከልጄ ማለት የተወሰነ ሰዓት ከማየው ውጪ በቃ ውሎዬ ስራዬ chapel ውስጥ መጸለይ ነበርና በቃ በኃይል ነበረ የምጸልየው የምናጠቀው የጠላትን ስራ እየገሰጽኩ የሆነ ነገር ራሱ ሲያደርጉለት ጌታ ሆይ ቃል አለኝ፣ በቃ የሆነ ነገር happen ሲያደርግ ቃል አለኝ፣ ልጄ ቃል አለው፣ እግዚአብሔር ከቃልህ ውጪ አትሆንም፣ አትዋሽም፣ እግዚአብሔር ይዋሽ ዘንድ ሰው አይደለም፣ አላምንም። በቃ everyday everyday የሚነግሩን ነገር worse ነው። በቃ እየተሻሻለ የሚሄድ ነገር ሳይሆን እየባሰ የሚሄድ ነገር ነበር የሚነግሩን የነበረውና ሊቆይ ይችላል፣ ምክንያቱም oxygen level ኡን እንትን ሲሉት drop ያደርጋል። ስለዚህ ከማሽን ውጪ መሆን አይችልም እና ያ ደግሞ frustrate ያደርጋል ማለት በቃ ከባድ ነው እና የሚቀዳለት የነበረው suction ሲያደርጉት የነበረው የሚወጣው ነገር በቃ የሚሰጠው መድኃኒት በዛ ላይ ማውራት አይችልም። ምክንያቱም የ voice cord ኡንም ነው የዘጋውና በምልክት ነበረ የምናወራው። በቃ ስገባ በቃ በምልክት ነበር የሚያወራኝ። በቃ እጄን ሰውነቱ ላይ እንዳሻሸው በቃ ይፈልግ ነበረ። መዝሙር እንድዘምርለት ይፈልግ ነበር፣ ዘምርለት ነበረ። በቃ ነርሶቹም ሁሉም ይወዱት ነበረ። የሚያምር ቆንጅዬ ቀይ ምስኪን የሚያሳዝን በቃ አልጋው ላይ ይችን የምታክል ልጅ ናት ያለችው እና እግዚአብሔርን አመሰግናለሁ። ግን በዛ ውስጥ ብዙ ብዙ ነገር ጠላት ጥሯል። አሁን በዛን ወቅት ክፍያ ስለነበረ ቶሎ ቶሎ ገንዘብ አስገቡ ይባላል። አንድ ቀን ገንዘብ አስገቡ ተብሎ ባለቤቴ ገንዘብ ይዞ እየመጣ ወረድኩኝና ታች ወደ መኪናውን ወዳቆመበት ቦታ ማለት ነው። እና ተቃጥላለች መኪናዋ የሆነ ፓርቷ። እንዴ ምንድን ነው ይሄ ስለው፣ አይ ዛሬ ገጠመኝን አላወቅሽ አለ። ምን ሆንክ እለዋለሁ። በቃ እግዚአብሔር እኔንም መኪናዋንም ገንዘቡንም ነው ያተረፈው ብሎ ነገረኝ ማለት ነው። እና ያው ገንዘቡን ከባንክ አውጥቶ ጥቅልል አድርጎ just ከሱ ጀርባ በሆነ ጨርቅ አድርጎ እንትን አድርጎታል ማለት ነው፣ ቁጭ አድርጎታል። እና መኪናዋ ነደደች። እሳት ደግሞ የተነሳው ልክ እዛ ብሩ ጋር ማለት ነው። እና እሱ እየነዳ ነው፣ ጭስ በጎንና በጎን ይወጣል። እሱ ያው አእምሮ ልጁ ጋር ስላለ ባለው ነገር ስለተያዘ መምጣቱን ነው ወደ እኛ ጋር የሚያስበው ይሮጥ የነበረው። ሰዎች አረ ምናምን ምናምን ብለው በምልክት አሳይተውት ከዛ በኋላ አቁሞ ሰው ተረባርቦ አሸዋ ምናምን ምናምን ደፍቶ መኪናዋን አተረፍ ከመቃጠል፣ ገንዘቡም ከመቃጠል ተረፈ ማለት ነው። እና simple የምትመስል ግን በቃ ጠላት እያንዳንዷን ነገር ነበር እኛን ተስፋ ለማስቆረጥ ልጃችንንም ደግሞ ለመንጠቅ ይሞክር ይጥር የነበረውና ግን እግዚአብሔር በዛ ሁሉ ነገር ውስጥ በቃ አስደናቂነቱን እያሳየን፣ ተአምራቱን እያሳየን፣ ለሰው የማይቻለውን በቃ አይቻልም እኮ እግዚአብሔር ግን ችሎ እያሳየን፣ ማንም ማንም እዛ ውስጥ ያለ ሰው ነርስ፣ ዶክተር በህይወት ይወጣል ብሎ ያሰበ ማንም አልነበረም። እና አንድ ቀን ፓስተር ሚኪ መጥቶ ሊጸልይለት በቃ አለቀስኩ ማለት ነው። ምን አለኝ? ፍርዬ፣ ፍሬሽ ነው የሚለኝ፣ ፍሬሽ፣ እግዚአብሔር ለቅሶሽ ሳይሆን እምነትሽ ነው የሚያንቀሳቅሰው፣ በእምነትሽ በርቺ በቃ ብሎኝ ገብቶ ለላላዬ ጸልዮለት ወጣ። እና ትክክል አልኩኝ። ማለት ያው እናት ስለሆንኩኝ በጣም እጨነቅ ነበር፣ አለቅስ ነበረ። ግን አምነውም ነበር ደግሞ እግዚአብሔርን በጣም አምነው ነበረ። አልሰማም የማንም ዶክተሮች የሚሉትን፣ ሰው የሚለውን፣ ሁኔታ የሚለውን። በቃ የኔ ልጅ እግዚአብሔር ቃል አለው። የእግዚአብሔር ቃል ደግሞ የሚሰራ ነው፣ የሚሰራ ህያው ነው። በቃ የሌለን ነገር ወደ ማኖር የሚያመጣ ነው እል ነበረና በቃ በእምነት እጸልይ ነበረ፣ በእምነት እጸልይ ነበረ። በቃ አንዳንዴ ያው ሰው ስለሆንን በቃ እንትን እንላለን፣ እንደክማለን። በቃ ምግብ ለመብላት appetite አልነበረኝም። በቃ አልፈልግም፣ ምንም ነገር አያስደስተኝም ነበረ። ባለቤቴም እንዲሁ በቃ እና እዛችሁ ከሱ ጋር እዛ ICU ፊት ለፊት ካርቶን አንጥፈን ነበረ። ልጃችን ከዛ ክፍል እስኪወጣ 24 ቀን ነው በማሽን ላይ የነበረው እና እዛ አንጥፈን ነበረ እኔና ባለቤቴ፣ እናቴም አንድ የተወሰነ ቀን ያው አብራኝ ነበረች። ከዛ ተመልሳ ወደ ክፍለ ሀገር ሄደች። እህቴም ቤተሰብ የባለቤቴም ቤተሰቦች የምናውቃቸው ጓደኞቻችን ሁሉ ይመጡ ያዩን ይጠይቁን ነበረ። እና በጣም እግዚአብሔርን የማመሰግነው ነገር ማለት ነው፣ አሁን እዛ ኮሪያ ሆስፒታል ICU ፊት ለፊት መቆም መቀመጥም እንኳን አይደለም ለመተኛት እዛ 24/7 ለመቀመጥ አይደለም አሁን አይቻልም። እግዚአብሔር ለእኛ የሰጠን privilege ነው ብዬ ነው ማስበው። አሁን የዛኔ ደም እንዳልተሰጠው እነኛን ነገሮች ሌሎች ሌሎችም ነገሮች ነበሩ። ያንን ነገር እየተከታተልን ቶሎ ብለን ነበረ ከዶክተሮች ከነርሶቹም ጋር communicate እናደርግ የነበረው። በዛ መሀል ባይሆን ኖሮ የሆነ ነገር happen ሊያደርግ ይችል ነበር እና ይሄንንም ልክ እንደ ትልቅ የእግዚአብሔር ስጦታ ነው፣ እንደ ትልቅ privilege ነው የምናስበው እና እግዚአብሔርን ስለዛም የምናመሰግነው። ምክንያቱም እያንዳንዱን ነገር እናይ ነበረ። በእርግጥ በጣም ነበረ የሚያሳቅቀው። ምክንያቱም ብዙ ሰዎች ይገባሉ፣ ብዙ ሰዎች ሞተው ይወጣሉ። እና በቃ በር ሲከፈት በቃ በሌሊት ይከፈታል። የእንትና ቤተሰብ ሲባል በቃ ይሆን የሚወር ነገር አለ እና ተራ የማን ነው ነው በቃ እዛ ጋ ያለው በደህና ይወጣልኛል ሳይሆን ተራው የማን ነው፣ የማን ቤተሰብ ነው ሞተ ተብሎ የሚጠራው ተብሎ ነበረ ሰውና በቃ ጩኸቱ የሚረብሽ ነገር አለው በጣም። እና በዛ ውስጥ ግን እግዚአብሔር ልባችንን ጥብቅ አድርጎ ሰላሙን ሙልት አድርጎ በቃ እኛ እንዲያውም እዛ ጋር ለነበሩት ሰዎች እንመሰክር ነበር፣ ወንጌል እንናገር ነበር። እግዚአብሔር በቃ እግዚአብሔርን ታማኝነት፣ እግዚአብሔር እንደሚረዳ፣ ለሰው የማይቻል ለእግዚአብሔር እንደሚቻል በቃ የልጃችንን ታሪክ እያነሳን ለሰዎች ሁሉ እንመሰክር ነበር። እግዚአብሔር እንዲያውም opportunity ሰጠን ለእኛ ስለ ጌታ እንድንናገር በዛ ስፍራ እና በጣም ደስ ይለኛል። እግዚአብሔርን በዛ አመሰግናለሁ። ሌላው በጣም በቀን በዛን ሰዓት ማለት ነው አንድ ነርስ ለአንድ ታማሚ ስለሆነ ብዙ ያው ማሽን ላይም ስለነበረ ብዙ ሕክምናም ስለሚደረግለት ከፈል የነበረው ነገር በጣም ውድ ነበረ። ያንንም ለማድረግ ነው ባለቤቴ ቅድም እንደተናገርኩት ከባንክ ሄዶ ሲያመጣ ያ ነገር happen የሆነውና እሱ ራሱ ጭንቅ ነው። በቃ በየ2 ቀኑ በየ3 ቀኑ ገንዘብ አስገቡ፣ ገንዘብ አስገቡና እኛ ደግሞ የዛን ሰዓት ያን ሁሉ ገንዘብ የምንከፍለው ገንዘብ አልነበረንም። እግዚአብሔርን ታምነን ነው ልጃችንን ይዘን የገባነው እና በዚህ ደግሞ በጣም ላመሰግናት የምወዳት በቃ ዘመኗን ሁሉ ለሰው ራሷን በመስጠት፣ ራሷን በማካፈል፣ ገንዘቧን በቃ ፍቅሯን share በማድረግ የኖረች እህት አለችኝ። ዙሪያሽ ትባላለች እና እንግሊዝ ሀገር ነው የምትኖረው። በቃ እየሰራች ብር ቶሎ ቶሎ የምትልክልን እሷ ነበረች። ሌሎችም አሉ አለቆቻችን። እዛ በዛን ወቅት እኔና ባለቤቴ ልጆች ማሳደጊያ የ country director ሆነን እንሰራ ነበር። ልጆች ነበሩን ወደ 20 ልጆች እና እዛ የነበሩ ፈንድ ያደረጉልን የነበሩ አሜሪካውያኖች ነበሩ። እነሱም አግዘውናል። በቃ የራሳችንንም አድርገን ሌሎችም ቤተሰቦች፣ ጓደኞች የተወሰነ እገዛ አድርገውልናል። ሁሉንም ላመሰግናቸው እወዳለሁ። ምክንያቱም ቀላል አልነበረም ይወጣ የነበረው ወጪ ማለት ነው፣ ከኛ አቅም በላይ ነበረ እና እግዚአብሔር በዛ ሁሉ ነው ያገዘን፣ provide ያደረገልን። የልጃችን ታምር ብቻ ሳይሆን financially ም ነው እግዚአብሔር ታምራት ያደረገልን። በቃ እግዚአብሔርን ታምነን ስለገባን፣ እግዚአብሔርም ታማኝ ስለሆነ፣ የእኛ መታመን ብቻ ሳይሆን እግዚአብሔር ታማኝ ስለሆነ፣ ቃሉን ስለማያጥፍ፣ በቃ ሁልጊዜ ማንም ሰው ሲመጣ ቃል አለው ነው የምለው። በቃ ሰው ያለውን ነገር ሰምቶ ተስፋ ሲቆርጥ ላላየ ቃል አለው። እግዚአብሔር አይዋሽም፣ አይዋሽም። በቃ ይቺ ናት ቃሌ። የሆነ ነገር እንኳን ሲገባለት ጌታ ሆይ ብዬ በቃ በክርስቶስ ደም ብዬ ጸልዬ ጌታ ሆይ ልጄ ቃል አለው። በቃ የሆነ አንዳንዴ እንደ ሞኝ ትሆናላችሁ። በቃ እግዚአብሔርን ስናምን እንደዛ ነው መሆን ያለብን። ሞኞች ነው መሆን ያለብን። በቃ እግዚአብሔር ምክንያቱም በሰው በአእምሯችን calculate ካደረግን አይሆንም። በቃ በአእምሮ calculate የምናደርግ ከሆነ በቃ የሆነ እንዲህ ከሆነ እንዲህ ነው፣ እንዲህ ከሆነ እንዲህ ነው፣ አንድ ሲደመር አንድ ሁለት ነው። እግዚአብሔር ጋር ግን 10 ሊሆን ይችላል። በቃ እግዚአብሔር እንደ ሰው አይደለም አሰራሩና በቃ እግዚአብሔርን እናመሰግናለን። ከዛ በኋላ ለረጅም ጊዜ ያው ሲለኩት ኦክሲጅኑ በጣም ይወርድ ነበረ። ለዛ ነው ወደ 24 ቀን ማሽን ላይ ነበረው። በኋላ ላይ ግን እየተስተካከለ እየተስተካከለ፣ ማለት ይህን ስነግራችሁ ቀላል አይደለም። ሂደቱ የሚያልፍበት ሂደት በጣም painful ነበረ እና በኋላ ላይ ግን በቃ ወደ ward መግባት ይችላል ተብሎ ኦክሲጅኑ ጥሩ level ላይ ሲሆን ማለት ነው እና ወደ ward ሄድን ማለት ነው። የሚገርማችሁ ነገር ቅድምም እንደተናገርኩት አሁንም እናገራለሁ፣ እግዚአብሔር ብዙ ሰዎችን ነው ያስነሳልን። ብዙ ሰዎች እየደወሉ ህልም እግዚአብሔር አሳይቶናል፣ ብላቴና ልጅሽ ሲሮጥ ሲጫወት ነው የምናየው ይሉኛል እና ማላቃቸው ሰዎች ናቸው። እግዚአብሔር እንደዚህ ነው የሚለን፣ እግዚአብሔር እንደዚህ ነው የሚለን እያሉ ይነግሩኛል። በቃ እና እግዚአብሔር እንዴት ሲያበረታን እንደነበር ሁላችንንም። ምክንያቱም የሚታየው ነገር በቃ ተስፋ የሚያስቆርጥ ነገር ነው። ልጃችን በህይወት እንደሚኖር ሳይሆን በቃ ሞቶ እንደሚወጣ በጣም፣ ምክንያቱም እነሱ ሁሉም ነርሶችም ዶክተሮችም ተስፋ ቆርጠው ነበር እና በዛም መሀል ደግሞ አሁን ወደ ጌታ ሄዳለች ወንጌላዊት አለሚቱ፣ በንብርክክ እየሄደች ነበረ፣ በለቅሶ በእንባ ትጸልይለት የነበረው እና ሁልጊዜ ቃል ታካፍለኝ ትሰጠኝ ነበር እግዚአብሔር የነገራትን ነገር። እና በቃ እግዚአብሔር አበረታን። ሌሎችም ብዙዎች እና አልረሳውም። በቃ ጌታ ልጃችንን ብቻ ሳይሆን እኛንም ነው የደገፈው፣ እኛንንም ነው የደገፈው። በቃ ተስፋ እንዳንቆርጥ እምነታችንን እያበረታ እያበረታ፣ ምክንያቱም በኃይልና በብርታት አይደለም በመንፈሴ ነው ይላል። በራሳችን ደካሞች ነን፣ እግዚአብሔር ያንን ድካማችንን ያውቃል። ስለዚህ ሊያበረታን ስለፈለገ ወደ ራሱ ሀሳብ፣ ወደ ራሱ ፈቃድ፣ ወደ ራሱ ፕሮግራም፣ እሱ ወዳየልን ነገር ሊያስገባን፣ እሱ ያየውን እንድናይለት ስለፈለገ በየዕለቱ ነበረ፣ በየጊዜው ነበረ ያጽናናን፣ ይመክረን፣ በቃል ያስታጥቀን የነበረው፣ በጸሎት በሰዎች ያበረታን የነበረው እና በጣም እግዚአብሔርን አመሰግናለሁ። እኔ በተፈጥሮዬ እንትን ነኝ፣ ትንሽ ነገር የሚያስጨንቀኝ ነኝ እና የዛን ጊዜ ማለት የሆነ እንቅፋት እንኳን ሰው ሲመታው ድንግጥ የምል ሰው ነኝ። እንግዲህ በእንደዚህ አይነት ትልቅ process ውስጥ ስናልፍ ልቤ ተጠብቆ ጌታ አጀግኖኝ ማለት ነው። ይሄ ከኔ ባህሪ ውጪ totally 100% የሚባል እኔ አይደለሁም የዛን ሰዓት የነበርኩት። እግዚአብሔር በቃ ያንን ነገር በውስጤ ያደረገ። ባለቤቴን በጣም አመሰግነዋለሁ። እንደነገርኳችሁ ልጆች እናሳድግ ስለነበረ እዛ ያለውን ነገር ብቻውን ነበረ። እዛ ይሰራል፣ ይሮጣል። እዛም የሚጠብቁት ልጆች አሉ፣ ብላቴና ህጻናቶች ናቸው። እነሱ ጋር ይሄዳል፣ ስራ ቢሮ ይሰራል፣ መንግስት ቢሮዎች መሄድ ባለበት ነገር ይሄዳል። በቃ እንደገና እዚህ ይመጣል፣ ከኔ ጋር ይሆናል። ቤት ደግሞ የላላየ ታላቅ ወንድም አለ። ለቤትም በቃ ሁሉን ነገር እየሸፈነ አብሮኝ ያንን ጊዜ ያሳለፈው። እህቴ ናንዬ በጣም በቃ ሳትለየኝ አብራኝ ከኔ ጋር የነበረች እህቴ ናት። የወንድሞቼም የእፍዬ እህቶች ወንድሞች ሁሉ በቃ ጎረቤቶቻችን፣ ዘመድ አዝማድ በቃ እግዚአብሔር ይገርመኛል። ሰውን ሁሉ ነው ሆ ብሎ ያስነሳልን። አብሮኝ የሚያገለግሉ በዛን ወቅት choir ኦቼን፣ ትምህርቴንም ራሱ ለ2 ወር አካባቢ አቋርጬ ነበረ። አዲስ አበባ ዩኒቨርሲቲ እማር ነበር። እዛም ያሉ ጓደኞቼ እየመጡ ይጠይቁኝ ነበረ። Choir ኦቼ ይመጡ ነበር፣ ይጸልዩልን ነበረ እና በጣም የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን አብሮነት፣ አባትነት ያየሁበት ጊዜ ነው። ሁሉን ቻይነት፣ ኤልሻዳይነት። እና እዛ ward ከገባን በኋላ የገባንበት ክፍል በጣም ቆንጆ ቄስ በሊና የተኙበት ነው ደግሞ ሲሉኝ በጣም ደስ አለኝ። ምክንያቱም በቃ እሳቸው የተኙበት በቃ ጊዜ የተፈወሰ የተባረከ አልጋ ነው። በቃ ልጃችን በቃ ድኖ ነው የሚወጣው ካለን እምነት በላይ ማለት ነው። እና እንደዛ እንል ነበረ። ለእኛም ማረፊያ ሆነልን። ምክንያቱም ካርቶን ላይ ነበረ፣ አልተኛንም። በእርግጥ ያንን ሁሉ ወደ 24 ቀን፣ አንድ ወር አካባቢ እንቅልፍ የሚባልንም አልነበረንም። ግን እዛ እንድናርፍ ሆነ። በቃ ስታንዳርዱን የጠበቀ የራሱ steam ያለው፣ ሳሎን ያለው፣ kitchen ያለው፣ መኝታ ክፍል ያለው ቆንጆ ቆንጆ መኝታ ነበረና እግዚአብሔር እድል ሰጠን ራሳችንም refresh እንድናደርግ። እና እዛ ከማሽን ወጥቶ ግን ኦክሲጅን ይደረግለት፣ ኦክሲጅን portable ኦክሲጅን ይደረግለት ነበረ። እና ከዛ ነርስ ያስፈልገዋል ተባለና ለምንድን ነው ስላቸው፣ አይ እንደዚህ suction በየጊዜው መደረግ አለበት ምናምን ነገር አሉኝ ማለት ነው። እና ያው አይ እኔ ራሴ እሆናለሁ ማለት ይሄ ለእኔ በጣም ትልቅ ማለት እኔ እንደዛ አይደለሁም፣ ፈሪ ነኝ ማለት ትንሽ ነገር የሚያስጨንቀኝ ሰው ነኝ። እና no፣ እኔ ራሴ እንትን እላለሁኝ፣ አደርግለታለሁኝ፣ በቃ ታሳዩኛላችሁ፣ training ትሰጡኛላችሁ አልኩኝ። በቃ training ሰጡኝ። ያው እንደዛ እያደረግን ያዩት ነበርና አንድ ቀን ምን የሚል ዜና ይዘው መጡ።
ኤክስሬው ላይ የልብ እብጠት፣ ልቡ ጋር እብጠት ያሳያል እና ወጥቶ ምርመራ ማድረግ አለበት፣ የልብ ምርመራ ማድረግ አለበት። እንዴ ከየት ነው ያመጣችሁት? እኛ ሰምተን አናቅም፣ ይሄ ነገር ሰምተን አናቅም። እኛ አለቀ፣ ዳነ፣ ተሻለው፣ ወጣልን ብለን በምንጠባበቅበት ሰዓት ሌላ መርዶ ይዞ ይመጣሉ ማለት ነው። No፣ እኔ ይሄን አላምንም፣ አልቀበልም፣ ግን okay ማድረግ አለብን፣ እናደርጋለን ተባባልን። ከባለቤቴ ጋር ተነጋገርን። ከዛም በኋላ በቃ እንዴት ነው ማድረግ ያለብን? በአምቡላንስ ነው ልጃችን መሄድ ያለበት። አምቡላንስ ደግሞ ስናስጠይቅ የአምቡላንስ እጥረት አለ፣ ሌላ ቦታ ለስራ ወጥተዋል እና okay ምንድን ነው ማድረግ ያለብን? ልጃችንን ይዘን መሄድ እንችላለን ወይ በራሳችን መኪና ስንል risk ኡን የምትወስዱ ከሆነ፣ ምክንያቱም ኦክሲጅን ላይ ነው ያለው። በዛ ላይ ደግሞ block ሊያደርገው ይችላል፣ ማለት suction ከመጣ ወዲያው ቶሎ suck መደረግ አለበት እና እንዴት የምትጠብቁ ከሆነ መጠበቅ ትችላላችሁ፣ ካልሆነ ደግሞ portable የሆነ ኦክሲጅን ካላችሁ እሱን አድርጋችሁ በመኪና ይዛችሁ መሄድ ትችላላችሁ፣ ግን it's up to you አሉን ማለት ነው። ከባለቤቴ ጋር ምን እናድርግ ብለን ተነጋገርንና በወቅቱ እኛ የለንም፣ portable oxygen የለንም። እዛም አንድ ሁለት ሰዎች ነበሩ ward ላይ የተኙ። እነሱን ስንጠይቃቸው ያው የሚጠቀሙበት ስለሆነ አይችሉም። ሆስፒታሉም ደግሞ ያንን ነገር provide ማድረግ አይችልም። ያው ለበሽተኛ ነው ወይ ደግሞ እነሱ provide የሚያደርጉት ከእንትን ጋር ሲሆን ነው፣ ከአምቡላንስ ጋር ሲሆን ነው። Okay በቃ ተነጋገረን ከባለቤቴ ጋር። እግዚአብሔር ታማኝ ነው፣ እባክህ ይዘነው እንሂድ፣ ምንም አይሆንም። በቃ እንትን እንኳን ቢኖረው suction ቢመጣ በቃ በእኔ በአፌ መጥለታለሁኝ፣ ግን እግዚአብሔር ታማኝ ነው፣ ምንም አንሆንም ተባባልንና ለጌታ አሳልፈን በቃ በእምነት ማለት ነው ልጃችንን ይዘን ወጣን፣ ወረቀቱን ይዘን። በቃ መሄድ የነበረብን ሳር ቤት ብሩክ ክሊኒክ የሚባል ይመስለኛል። እኛ ደግሞ የነበርነው ገርጂ ኮሪያ ነው። ስለዚህ በጣም ሩቅ ነው እና በቃ በእምነት ልጃችንን ይዘን ወጣን ማለት ነው። ሄድን። የነበረው እንደ ሁል ጊዜው ያው የአዲስ አበባ የመኪና crowded ነት ታውቃላችሁ። ከሰዓት ነው፣ ሙቀቱ፣ ፀሐዩ፣ በቃ እኛ በማለት ያቋረጥን ራሱ በአቋራጭ በአቋራጭ ለመሄድ ብንፈልግ እንኳን ምንም በቃ የሚንቀሳቀስ ከ45 ደቂቃ ከአንድ ሰዓት በላይ ነው መንገድ ላይ ስንሄድ ብቻ እንትን ያደረግነው እና ምንም ነው ያልሆነው ልጃችን፣ ምንም አላሳለውም፣ አላፈነውም። በቃ በጣም እስኪገርመን ድረስ ማለት ነው። ያው ሆስፒታል ይዘን ገባን። ወረፋ ተራችን ደረሰ። አየው ዶክተሩ፣ ጊዜ ወስዶ፣ በደንብ ጊዜ ወስዶ አየው። ከዛ በኋላ ያለውን ሪፖርት ጽፎ ሰጠን ማለት ነው። ከፍቶት ነው፣ seal አላደረገውም። ከዛ ወዲያው ነው ስንወጣ ከፍቼ ልክ መኪና ላይ እንደገባን አየሁት ማለት ነው። Normal, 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 normal ነው የሚለው። በቃ እግዚአብሔርን እንዴት እንዳመሰገን ነው። ምክንያቱም አስጨንቆን ነበረ። ሌላ ታሪክ ማለት ነው። እንዴ ከየት የመጣ ነገር ነው ይሄ ደግሞ ብለን በኋላ ተመለስን ማለት ነው። እና ልክ ጎተራ አካባቢ ላይ ስንደርስ መኪናችን ጎማው ተነፈሰ ማለት ነው። ልክ በቃ እንዲህ ዳገቱን እየወጣን በቃ ግራ ገባን። በቃ በጣም ገረመን። ማለት እያንዳንዱን ነገር ሰይጣን እንዴት መጠቀም እንደሚፈልግና ምን አደረግን? እኔንና ልጄን በኮንትራት ጠራን። በኮንትራት መኪና ታክሲ ማለት ነው ወደ ሆስፒታል ሄድን። እሱ ደግሞ መኪናውን አስተካክሎ ጋራዥ በቃ ማድረግ ያለበትን ነገር አድርጎ መጣ ማለት ነው። በዛ ያ ቀን አለፈ። ስለዚህ አዩት፣ normal ነው፣ ሁሉ ነገር normal ነው። ከየት እንዳመጡትም አላቅም ያን ነገር። እግዚአብሔርን አመሰገንን። በኋላ ያው ደህና እየሆነ ሲመጣ መዘጋት አለበት እና አሁን እስካሁን እኮ ቶንስል አልተቆረጠም። ቶንሲሉ ተቆርጦ ደህና ሲሆን ይሄ ደግሞ የተከፈተው እስካሁን ድረስ በ tracheostomy ተደርጎለት በዛ ነው እንትን የሚለውና እንደዛ መደረግ አለበት፣ ደህና ስለሆነ አሁን በቃ እንትን ገብቶ ኦፕሬሽን ክፍል ገብቶ እንደገና እንትኑ መቆረጥ አለበት፣ ወይም ደግሞ እንደዚሁ ሆኖ ይሂድ ወደ ቤት። አሉ ልጆች እንደዚህ በጎሮሯቸው ላይ tracheostomy ተሰርቶላቸው በቃ suck እየተደረገላቸው፣ no, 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 no፣ በደህና እንዲመለስ ነው፣ ወደ በቃ ሙሉ የሆነ ጤነኛ ልጅ ነው ወደ ቤት ይዤ የምገባው። በፍጹም ልትቆዩ ትችላላችሁ፣ it's okay፣ ጨርሰን ነው መሄድ የምንፈልገው አልን። ያው ጊዜውን ጠብቆ ደህና ሲሆን ቶንስሉን ቆርጠው አወጡለት። ከዛ በኋላ ያው ያለውን የኦክሲጅን level ኡን ሁሉ ነገር ከተስተካከለ በኋላ ይህንን እንትን አረጉለት ማለት ነው፣ ሰፉለት እንደገና። ከዛ በኋላ በቃ ልጃችን ደህና ሆኖ ጤነኛ ሆኖ ወደ ቤት ልጃችንን በድል በምስጋና ይዘነው ገባን ማለት ነው። እና ሰይጣን እንደዛ አልነበረም ያሰበው። ያችን ቀን የመጀመሪያ ቀን ልጃችንን ይዘን የወጣንበትን ቀን እቤት ብናድር ኖሮ ልጃችን በህይወት አልነበረም። ለእኔ ያቺ መታ የነገረችኝ የምታግዘኝ እንጀራ ትጋግርልኝ የነበረችዋ እግዚአብሔር መልአክ ነው። በቃ ትክክለኛ እንደ መልአክ ነው የላካት። እንደ መልአክ ማለት ከዛም በፊት መምጣት ትችል ነበረ፣ ላገኛት ትችል ነበር። ከዛም በኋላ ላገኛት እችል ነበረ። ግን እግዚአብሔር ማዳኑን፣ አደራረጉን፣ አሰራሩን፣ ተአምራቱን፣ ቸርነቱን፣ በቃ ኤልሻዳይነቱን፣ ሁሉን ቻይነቱን ሊያሳየን ስለፈለገ፣ በዚህ ነገር ውስጥ በቃ እግዚአብሔርን ነገር እንድናይ ስለፈለገ ያችን ሴት በዛን ሰዓት ልኮልን እንደ መልአክ እንደዚህ ልንሆን ችለናል። እግዚአብሔርን አመሰግነዋለሁ። እና በዚህ መሀል ቅድም ያልተናገርኩት አንዲት የጓደኛ አብራኝ የምታገለግል እናት አገልጋይ ናትና መታ ስትጸልይለት ስሙ ማን ነው አለችኝ። ላኤል አልኳት። ምን ማለት ነው? ማለት ስሙን ራሱ በቃ ላኤል ተብሎ አየሩ ላይ ስሙ ራሱ ያሳምመዋል አለ በቃ። እና ምን ማለት ነው ስትለኝ ለእግዚአብሔር የሆነ ማለት ነው። ላኤል ማለት ለእግዚአብሔር የሆነ ማለት ነው። እና እግዚአብሔር ስለሰጠን ነው ያንን ስም የሰጠነው። ለእግዚአብሔር የሆነ ነው። በቃ እግዚአብሔር የኔ ነው ስላለ በቃ እግዚአብሔር ነው ብለን ነው ስም ያወጣንለት። እና ያንን ስም ራሱ አየሩ ላይ ሲነገር ራሱ በቃ አይፈልግም እንዲነገር በቃ ስለዚህ ማጥፋት ነው የሚፈልገው። ለዛ ነው ይሄንን ሁሉ ነገር ወደ ህይወቱ ያመጣውና በዛ ግን እግዚአብሔር የተናገረውን ቃል ኪዳኑን አክብሮ እግዚአብሔር ልጃችንን በቃ በእግሩ ተራምዶ እንደወጣ በእግሩ ተመልሶ ሄደ። የኛ ጌታ ታማኝ ነው። እግዚአብሔር እንደኛም አይደለም፣ እንደ ሰውም አይደለም። እግዚአብሔር እንደ ራሱ እግዚአብሔር ነው፣ ታማኝ ነው። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። በቃ እግዚአብሔር መልካም የምንሸሸግበት፣ የምንደበቅበት፣ የምንሰወርበት፣ ባቃተን ጊዜ የምንደበቅበት አምላካችን መሸሸጊያችን ነው። በሱ ውስጥ ተሸሽገን ምንም የምንሆነው ነገር የለም። ከለላችን እሱ ስለሆነ ማለት ነውና በሱ ደግሞ የሚታመኑትንም ያውቃል እግዚአብሔር። ያንንም እምነት የሰጠኝ እግዚአብሔር ነው፣ ከራሴ አይደለም። ስለ ሁሉም እግዚአብሔርን አመሰግናለሁ። እና እግዚአብሔር ይመስገን ላላዬ ዛሬ ትልቅ ልጅ ሆኗል። የ16 ዓመት ልጅ ሆኗል። ያ ሁሉ ታሪክ አልፎ ዛሬ ስፖርተኛ ነው፣ ደስተኛ ነው፣ ጌታን የሚወድ፣ ሁልጊዜ እየነገርነው ነው ያሳደግነው እግዚአብሔር ስላደረገለት ነገርና አንተ ምልክት አለብህ፣ በቃ የእግዚአብሔር የምህረት ውጤት ነህ እንለዋለን። እና እሱም በሄደበት ቦታ በቃ ለትምህርት ቤት ለጓደኞቹ በቃ የእግዚአብሔርን ቤተክርስቲያንም ለሁሉም ነው የሚናገረውና በዛ ደስ ይለናል። ምክንያቱም የእግዚአብሔርን ተአምራት የእግዚአብሔርን ማዳን ስለሆነ የሚናገረው፣ በዛ ውስጥ ደግሞ ለሚናገራቸው ሰዎች እግዚአብሔር የራሱ የሚያስተላልፈው መልእክት አለና ትልቅ ልጅ ሆኗል። ዛሬ high school ተማሪ ነው፣ 10ኛ ክፍል በዚህ ባለንበት ሀገር። በጣም እግዚአብሔርን አመሰግናለሁኝ። መልካም ልጅ፣ ታዛዥ ልጅ፣ ጌታን የሚወድ ጠንካራ ልጅ፣ በቃ ጌታን ማገልገል የሚወድ የሚፈልግ ልጅ እግዚአብሔር ሰጥቶን እዚህ አድርሶልናል። እግዚአብሔርን እናመሰግናለን።
ማመስገን የምፈልገው በመጀመሪያ አምላኬን እግዚአብሔርን ነው። ስለ እግዚአብሔር ለመናገር ቃላቶች ያጥሩኛል። ምንም ብንለው ምንም ብለው እግዚአብሔርን ስለማይገልጸው ማለት ነው። የሰው ቃል የእግዚአብሔርን ውለታ ስለማይገልጸው፣ ግን በመዝሙረ ዳዊት ምዕራፍ 34 ቁጥር 1 ላይ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናው ዘወትር በአፌ ነው ይላልና ሁል ጊዜ የምባርከው፣ ሁል ጊዜ በቃ አንድ ቀን አይደለም፣ ሁለት ቀን አይደለም፣ አንድ ዓመት አይደለም፣ ሁል ጊዜ በዘመኔ ሁሉ የምባርከው የማመሰግነው ዘወትር ምስጋናው በቃ እግዚአብሔርን አመሰግነዋለሁ። በእውነት ወዳጃችን ስለሆነ፣ አባታችን ስለሆነ፣ ደጋፊያችን ስለሆነ፣ የረዳን እሱ ስለሆነ፣ ያሻገረን እሱ ስለሆነ፣ ጠላቶቻችን እልል እንዳይሉ የከለከለ፣ ይልቁንም ለእኛ ምስጋናና እልልታ በቤታችን ያደረገ እግዚአብሔር ነውና ለጠላቶቻችን አሳልፎ ያልሰጠን፣ ለጥርሶቻቸው ንክሻ ያላደረገን እግዚአብሔር ስሙ ለዘላለም ይባረክ። በእውነት በዚህ የልጃችን ሕክምና journey ውስጥ ልባችንን የደገፈ፣ በእውነት ድግፍ አድርጎ የያዘን፣ በቃ እግዚአብሔር የረዳን ባይሆን ኖሮ እኛ በራሳችን አቅም የምንሻገረው አልነበረም። ግን እጆቻችን ይዞ መራን፣ አሻገረንና ክብር ለእግዚአብሔር ይሁን። በጣም እግዚአብሔርን አመሰግናለሁ። በጣም በጣም እና እግዚአብሔር ይመስገን። ሌላው ቤተሰቦቻችንን ማመስገን ፈልጋለሁ። በተለይ ደግሞ ውዱን ባለቤቴን ኤፍዬን በጣም ላመሰግነው እወዳለሁ። ከጎኔ ስለነበረ፣ በእርግጥ ህመሙ የእሱም ነው፣ ግን በቃ ቤቱን take care ያደርግ ነበር፣ ስራ ቦታችንን take care ያደርግ ነበር። በቃ እዚህም እዛም እዛም ይሯራጥ ነበረና ይመጣ ነበረ። በቃ ማድረግ ያለበትን ታች ላይ ያለ በቃ ሌሎችን ነገሮች ሸፍኖ ስለያዘልኝ፣ በቃ ጠንካራ ብርቱ ባል ስለሆነ እግዚአብሔርን ስለሱ አመሰግናለሁ። ደግሞ thank you ማለት ፈልጋለሁ። እህቴን ዙዬን በጣም ላመሰግናት ፈልጋለሁ። በእውነት ርቃን ያለች ግን ከኛ እኩል የተጨነቀች፣ በብዙ በብዙ ከጎናችን የነበረች፣ especially financially በብዙ የረዳችን እሷ ናትና እግዚአብሔር ይባርክሽ። በጣም እግዚአብሔር ይባርክሽ። ስለተቆረስሽ፣ ከራስሽ ወስደሽ ለእኛ ስለተቆረስሽ እግዚአብሔር ይባርክሽ። በቃ ይሄ ህይወትሽ ነው የመቆረስ ህይወት እና እግዚአብሔር ትዳርሽን፣ ኑሮሽን፣ ዘመንሽን፣ ልጅሽን፣ ባልሽን እግዚአብሔር ይባርክ እላለሁኝ። ጌታ ይባርክሽ። እህቴና እንዬን ከጎኔ የነበረችውን አጠገቤ ሳትለየኝ በቃ ከኔ ጋር አብራ ላይ ታች ያለች፣ ሲደክመኝ ደከመሽ እረፊ እያለች የምታሳርፈኝ ልጄን በቃ especially ደግሞ ward ከወጣን በኋላ በቃ ትንከባከብልኝ ነበር፣ walk ታረገው ነበር እና በቃ እግዚአብሔር ይባርካት። ሁሌም ከጎኔ ስለነበረች እግዚአብሔር ይባርካት። የፊዬንም እህት ሊልዬን እግዚአብሔር ይባርካት። በቃ እሷም ከጎናችን ስለነበረች በሚያስፈልገን ነገር እና ወላጆቻችን፣ እህት ወንድሞቻችን ሁሉ፣ አጎት፣ አክስት ማለት ጠቅሼ አልጨርሰውም፣ ብዙ ናቸውና ሁላችሁም በእኛ ህይወት ላዋጣችሁት መልካምነት እግዚአብሔር ይክፈላችሁ፣ ይባርካችሁ ነው ምለው። አብረውኝ ያገለግሉ የነበረ በተቀባይ እግዚአብሔር ቃል ቤተክርስቲያን choir ኦቼን በጣም አመሰግናለሁ። ይጠይቁኝ ነበረ። በትምህርት ቤት ያሉ ጓደኞች፣ የስራ ባልደረቦቼን ሁሉ፣ ሌላው ደግሞ አብረውን በጸሎት ያልተለዩን፣ በጣም ይጸልዩልን፣ ይማልዱልን፣ በእግዚአብሔር ፊት ይንበረከኩልን የነበሩ ወንጌላዊት አለሚቱና ወንጌላዊ ውድ የሚባሉ አገልጋዮች፣ ፓስተሬን ፓስተር ሚኪን፣ በዛ ያሉ አገልጋዮችን ሁሉ በጣም ማመስገን እፈልጋለሁ። ደግሞ እኛ የምንሰራበት የነበረው ድርጅት እነሱም support አድርገውናልና ሁሉንም በቃ በጣም ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ ነው የምለው። በቃ እግዚአብሔር በባርኮቱ፣ በሰላሙ፣ በደስታው በሚያስፈልጋችሁ ነገር እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። ደግሞ ሁሉ ለእግዚአብሔር ክብር ይሁን። አሜን። ጌታን ማመስገን እፈልጋለሁ። ሁሌም አመሰግነዋለሁ። ግን ደግሞ ዛሬ እግዚአብሔር ስላደረገልኝ ነገር ዝማሬ መዘመር እፈልጋለሁኝ እና ከኔ ጋር አብራችሁ ጌታን እናምልክ።
ተስፋ ያደረገች ምትውልብህ ምታድርብህ ያው ተስፋዬ፣ ልቤ አንተን አምኖ ልቤ፣ ልቤ ባንተ ጸና፣ ልቤ፣ ልቤ አንተን አምኖ ልቤ፣ ልቤ ባንተ ጸና ልቤ። ነፍሴ ተስፋ ያደረገች ምትውልብህ ምታድርብህ ያው ተስፋዬ፣ ልቤ አንተን አምኖ ልቤ፣ ልቤ ባንተ ጸና ልቤ፣ ልቤ አንተን አምኖ ልቤ፣ ልቤ ባንተ ጸና ልቤ። ጓዳዬን ሙላው አደባባይን፣ ልኑር አንተን ስል ቀሪ ዘመኔን። ምንም አልሆንም አንተን ብያለው፣ የደህንነቴን ራስ ይዣለው። ልቤ ጸናለኝ አንተን በማመን፣ ፍጹም ነህ ጌታ የለብህም እንከን። ነፍሴ ትላለች ያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያዬ። ጓዳዬን ሙላው አደባባይ፣ ልኑር አንተን ስል ቀሪ ዘመኔን። ምንም አልሆንም አንተን ብያለው፣ የደህንነቴን ራስ ይዣለው። ልቤ ጸናለኝ አንተን በማመን፣ ፍጹም ነህ ጌታ የለብህም እንከን። ልቤን ትላለች ያው ተስፋዬ፣ ከአዳኝ ወጥመድ መሸሸጊያዬ። ነፍሴ ትላለች ያው ተስፋዬ፣ ሃሌሉያ፣ ከአዳኝ ወጥመድ መሸሸጊያዬ። ነፍሴ ተስፋ ያደረገች ምትውልብህ ምታድርብህ ያው ተስፋዬ፣ ልቤ አንተን አምኖ ልቤ፣ ልቤ ባንተ ጸና ልቤ፣ ልቤ አንተን አምኖ ልቤ፣ ልቤ ባንተ ጸና ልቤ።
እግዚአብሔር እንደምትበልጥ አይቻለሁ። እግዚአብሔር እንደምትበልጥ አይቻለሁ። እግዚአብሔር እንደምትበልጥ አይቻለሁ። እግዚአብሔር።
መንፈሳዊ ቅንብር።